የዩኤስኤ ኤምባሲ ዲቪ እንዲደርሳችሁ የሚያደርጉ 10 ነጥቦችን ይፋ አድርገዋል። ሰላም የዴሊ ኢንፎ ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮአችን ዲቪ 2026 መሙላት የሚጀመርበትንና እንደዚሁም የሚያበቃበትን ቀን የዩኤስኤ ኤምባሲ ይፋ አድርጓል። እንደዚሁም ዲቪ እንዲደርሳችሁ የሚያደርጉ ወሳኝ 10 ነጥቦችንም አብረው አስቀምጠዋል። እነዚህ 10 ነጥቦች ምንድናቸው የሚለውን በዚህ ቪዲዮ ላይ እነግራችኋለሁ። እንደዚሁም ጊዜው ሲደርስ የዲቪ አሞላሉን፣ ዲቪ 2026 አሞላሉን ቪዲዮ የምሰራላችሁ ነው የሚሆነው። እስከዛ ግን ቀድማችሁ እንድትዘጋጁበት የሚያስፈልጓችሁን 10 ወሳኝ ነጥቦች ይዤላችሁ ነው የመጣሁት። ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። እንደዚሁም ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ቪዲዮ እንሄዳለን። የዩኤስኤ ኤምባሲ እንዳስታወቀው ዲቪ 2026 መሙላት የሚጀምርበት ቀን October 2 ወይም በእኛ መስከረም 22 ነው። እንደዚሁም የሚያበቃበት ቀን ደግሞ November 5 ወይም ጥቅምት 26 ያበቃል ማለት ነው። በዚህ ጊዜ ውስጥ ዲቪ የመሙላት ፍላጎት ያላችሁ በዚህ ጊዜ ውስጥ አስቀድማችሁ መሙላት ይኖርባችኋል ማለት ነው። አሁን በቀጥታ ወደ ቪዲዮ እንሄዳለን። የቪዲዮ መግቢያ ላይ አስቀድሜ እንደነገርኳችሁ ዲቪ እንዲደርሳችሁ የሚያደርጉ እንደዚሁም chance ኣችሁን ከፍ ሊያደርጉላችሁ የሚችሉ የዩኤስኤ ኤምባሲ ያስቀመጣቸውን 10 tip ኦች ነው የምነግራችሁ። እንደምታዩት አሁን የምንገኘው የዩኤስኤ ኤምባሲ official website ላይ ነው የምንገኘው። እዚህ website ላይ ነው እንግዲህ ዲቪ እንዲደርሳችሁ የሚያደርጉ ወይም chance ኣችሁን ከፍ ሊያደርጉላችሁ የሚችሉ 10 ወሳኝ tip ኦችን ያስቀመጡት፣ አንድ በአንድ እንመለከታቸዋለን። የመጀመሪያው ዲቪ እንዲደርሳችሁ chance ኣችሁን ከፍ ሊያደርግላችሁ የሚችለው የመጀመሪያው ነገር ብለው ያስቀመጡት "Read the instruction at dvprogram.state.gov" ይላል። ማንኛውም አይነት መረጃ ስለ ዲቪ ማለት ነው። ዲቪ በተመለከተ ምንም አይነት መረጃ ከፈለጋችሁ፣ ማየት ከፈለጋችሁ፣ ማየት ያለባችሁ፣ ማንበብ ያለባችሁ dvprogram.state.gov የሚለው website ላይ ብቻ ነው ማለት ነው። እዚህ website ላይ ብቻ ነው ትክክለኛውና እውነተኛውን መረጃ ልታገኙ የምትችሉት። ስለዚህ የመጀመሪያው tip ኣቸው ምንም አይነት መረጃ ስለ ዲቪ ከፈለጋችሁ dvprogram.state.gov ላይ ገብታችሁ ማየት ትችላላችሁ ማለት ነው። ለምሳሌ ገብተን check ማድረግ እንችላለን። እንደምታዩት ከላይ Electronic Diversity Visa Program ይላል። ስለዚህ ዲቪን በተመለከተ ምንም አይነት መረጃ ከፈለጋችሁ እዚህ check ማድረግ ትችላላችሁ። እንደምታዩት status ኣችሁንም እዚህ ነው check ማድረግ የምትችሉት። ዲቪን በተመለከተ በአጠቃላይ ምንም አይነት መረጃ ከፈለጋችሁ እዚህ website ላይ ገብታችሁ check ማድረግ ይኖርባችኋል ነው የሚለው የመጀመሪያው tip ማለት ነው። አሁን በቀጥታ ወደ ሁለተኛው tip እናልፋለን። ወሳኝ ብለው ያስቀመጡት ሁለተኛው tip "Only relies on USA government websites sites ending in gov" ይላል። ማመን ያለባችሁ ወይም መረጃ check ማድረግ ወይም ማየት ያለባችሁ ከትክክለኛ ከ USA government website ኦች ብቻ ነው የሚለው። እነዚህም website ኦች መጨረሻቸው .gov ብለው የሚያልቁ website ኦች ናቸው። ስለዚህ እነዚህን website ኦች ብቻ ነው እንደ መረጃ ምንጭነት መጠቀም ያለባችሁ። ለምሳሌ screen ኑ ላይ እንደምትመለከቱት travel.state.gov፣ et.usaembassy.gov እንደዚሁም dvprogram.state.gov የሚሉ የ USA government website ኦች ናቸው። እነዚህን website ኦች ነው አምናችሁ መረጃዎችን ወይም እንደ source መጠቀም ያለባችሁ። ከነዚህ ውጭ ምናልባት የተሳሳተና ልክ ያልሆነ መረጃ ሊሰጧችሁ ይችላሉ። ዲቪን በተመለከተ ምንም አይነት መረጃ ከፈለጋችሁ እነዚህ website ኦች ላይ ወይም መጨረሻቸው .gov የሆኑ website ኦችን check በማድረግ መረጃ ማግኘት ትችላላችሁ ነው የሚለው። አሁን በቀጥታ ወደ ሶስተኛው tip እንሄዳለን። ወሳኝ ብለው ያስቀመጡት ሶስተኛው tip ዲቪ ፕሮግራም ላይ participate ለማድረግ ወይም ፎርሙን ሞልተን submit ለማድረግ መጠቀም ያለብንን website ነው እዚህ ጋር ያስቀመጡልን። ይህም website dvprogram.state.gov የሚል website ነው። እዚህ website ላይ ብቻ ነው ዲቪ ፕሮግራም ወይም ዲቪ ሎተሪውን submit ማድረግ የምንችለው ማለት ነው። እዚህ ጋር ነው ፎርሙን ሞልተን አስፈላጊውን መረጃ ካስገባን በኋላ submit ማድረግ የምንችልበት website dvprogram.state.gov የሚለው website ብቻ ነው ማለት ነው። ከዛ ውጭ ምንም አይነት website መጠቀም አይኖርባችሁም። እዚህ website ላይ ገብታችሁ ፎርሙን ሞልታችሁ submit ማድረግ ይኖርባችኋል። አሁን በቀጥታ ወደ አራተኛው tip እናልፋለን። ወሳኝ ብለው ያስቀመጡት አራተኛው tip ዲቪ ፕሮግራሙ ላይ participate ለማድረግ ምንም አይነት የሚከፈል ክፍያ እንደሌለ ነው የሚገልጸው።
ምንም አይነት ክፍያ መክፈል አይኖርባችሁም። ዲቪ ፕሮግራሙ ላይ participate ለማድረግ የምትከፍሉት ምንም አይነት ክፍያ የለም ነው የሚለው። ስለዚህ ምንም አይነት ክፍያ መፈጸም አይኖርባችሁም ማለት ነው። አንዳንድ ቦታ ላይ ሰዎች ዲቪ እንዲደርሳችሁ እናደርጋለን፣ እንደዚሁም ዲቪ chance ኣችሁን ከፍ እናደርግላችኋለን በሚል ክፍያ ይጠይቃሉ። ነገር ግን ዲቪ ፕሮግራሙ ላይ ማንም ምንም ማድረግ አይችልም ማለት ነው። ዲቪ chance ኣችሁንም ከፍ ሊያደርግላችሁ አይችልም። ዲቪ እንዲደርሳችሁም ሊያደርግላችሁ አይችልም። ማንም ምንም ማድረግ የሚችለው ነገር የለም። ስለዚህ ፎርሙን ብቻ በስርዓት መሙላት ነው። ከዛ ውጭ ምንም ሊያደርግላችሁ የሚችለው ነገር የለም። ስለዚህ ለዚህ ክፍያ ምናምን የሚጠየቅ ክፍያ የለም ማለት ነው። ነገር ግን ኢንተርኔት ቤት ሄዳችሁ የምታስሞሉ ከሆነ ወይም ሌላ ሰው የሚሞላላችሁ ከሆነ ለዛ ፎርሙን ለሞላበት የሚከፈል ክፍያ ሊኖር ይችላል። ኢንተርኔት ቤቶች፣ ኢንተርኔት ካፌዎች ላይ ማለት ነው። ያንን መክፈል ይኖርባችኋል። ከዛ ውጭ ግን ዲቪ እንዲደርሳችሁ እናደርጋለን፣ chance ኣችሁን ከፍ እናደርግላችኋለን በሚል ምክንያት ገንዘብ ልትጭበረበሩ አይገባም ማለት ነው። ማንም ምንም ማድረግ የሚችለው ነገር ስለሌለ ማለት ነው። ነገር ግን ቅድም እንደነገርኳችሁ ለዛ ፎርሙን ለሞሉበት መክፈል ይጠበቅባችኋል፣ የሚያስከፍሏችሁ ከሆነ ማለት ነው። ከኢንተርኔት ቤት ሄዳችሁ ወይም ኢንተርኔት ካፌዎች ላይ ሄዳችሁ የምታስሞሉ ከሆነ ማለት ነው። ከዛ ውጭ ግን ምንም አይነት ክፍያ መፈጸም የለባችሁም ማለት ነው። መጭበርበር አይኖርባችሁም። ማንም ምንም ማድረግ የሚችለው ነገር ስለሌለ ማለት ነው። ስለዚህ አራተኛውና ወሳኝ ብለው ያስቀመጡት tip ይህ ነው ማለት ነው። ምንም አይነት ክፍያ የለም ማለት ነው። ዲቪ ፕሮግራሙ ላይ participate ለማድረግ የምትከፍሉት ምንም አይነት ክፍያ የለም። የምትከፍሉም ከሆነ ደግሞ ለዛ ኢንተርኔት ካፌዎች ላይ ለሚሞላላችሁ ሰው የተወሰነ ልትከፍሉ ትችላላችሁ ማለት ነው። አሁን በቀጥታ ወደ አምስተኛው tip እናልፋለን። ወሳኝ ብለው ያስቀመጡት አምስተኛው tip ፎቶን በተመለከተ ነው። እዛ ዲቪ participate ስታደርጉ፣ ፎርሙ ስትሞሉ እዛ ፎርሙ ላይ የምታስገቡት ፎቶ የቅርብ ጊዜ ፎቶ መሆን ይኖርበታል። ቢያንስ ከተነሳችሁት ከ6 ወር ያልበለጠ መሆን አለበት። ከ6 ወር ወደዚህ የተነሳችሁት ፎቶ ቢሆን የተሻለ ነው ማለት ነው። ከዛ ያለፈ ወይም ከዛ የቆየ ከሆነ ግን disqualify ሊያስደርጋችሁ ይችላል ማለት ነው። ስለዚህ የቅርብ ጊዜ ፎቶ መሆን ይኖርበታል ማለት ነው። ቢያንስ ሳምንት ሲቀረው ምናምን እንደዚህ ተነስታችሁ ፎቶ አዘጋጅታችሁ ያንን ፎቶአችሁን ብታስገቡ የተሻለ ነው ማለት ነው። Chance ኣችሁን ከፍ ሊያደርግላችሁ ይችላል ማለት ነው። የቆየ ፎቶ ከሆነ ግን disqualify ሊያስደርጋችሁ ስለሚችል at least ቢያንስ ከ6 ወር ያልበለጠ መሆን አለበት ማለት ነው። ከ6 ወር ወደዚህ የተነሳችሁት ፎቶ ቢሆን የተሻለ ነው። ከዛ ውጭ ግን የቅርብ ጊዜ ፎቶ ብታደርጉት አሪፍ ነው ማለት ነው። ስለዚህ አምስተኛ ብለው ያስቀመጡት ወሳኝ tip ይህ ነው ማለት ነው። ፎቶአችሁ የቅርብ ጊዜ መሆን ይኖርበታል ማለት ነው። ቢያንስ ከ6 ወር ያልበለጠ መሆን አለበት ማለት ነው። ስድስተኛውና ወሳኝ ብለው ያስቀመጡት only submit one entry per person ማለት ነው። አንድ ሰው አንድ ፎርም ነው መሙላት የሚኖርበት ማለት ነው። ሁለት ሶስት ጊዜ ደጋግማችሁ የተለያየ ፎርም መሙላት አይኖርባችሁም ማለት ነው። ለአንድ ሰው አንድ ፎርም ብቻ ነው የተፈቀደው ወይም አንድ ጊዜ ብቻ ነው መሙላት የምትችሉት ማለት ነው። ስለዚህ ሁለት ሶስት ጊዜ ሞልታችሁ ከተገኛችሁ disqualify ትደረጋላችሁ ማለት ነው። ስለዚህ አንዴ በጥንቃቄ አስፈላጊውና ትክክለኛ መረጃ አስገብታችሁ መሙላት ይኖርባችኋል ማለት ነው። እዚህ ጋር ፎርሙን ስትሞሉ ብዙ መሳሳት የለባችሁም። ለምሳሌ አብዛኛው ነገር ከመታወቂያችሁ እንደዚሁም ከትራንስክሪፕት ወይም ደግሞ ከሰርተፊኬታችሁ ጋር ምናምን ተመሳሳይ መሆን ይኖርበታል ማለት ነው። ምክንያቱም ድንገት አሁን ካደረሳችሁ ያንን መረጃ submit ስለምታደርጉ ማለት ነው። Hard copy ውን ያው check ስለሚያደርጉ፣ cross check ስለሚያደርጉት እድሜያችሁን እንዲሁም ሌሎች መረጃዎችን ስማችሁን ሊሆን ይችላል፣ ይሄ ከትምህርት ማስረጃችሁ ጋር እንደዚሁም ከ birth certificate ኣችሁ ጋር ተመሳሳይ መሆን ይኖርበታል ማለት ነው። ምንም አይነት ስህተት ሊኖርበት አይገባም። ምክንያቱም ስህተት ከተገኘበት ምናልባት disqualify ሊያስደርጋችሁ ስለሚችል እያንዳንዱን ነገር በጥንቃቄ መሙላት ይኖርባችኋል። ያንን የሞላችሁት ነገር ደግሞ ማስቀመጥ ይኖርባችኋል ማለት ነው። ስለዚህ አንዴ ብቻ ነው መሙላት የምትችሉት፣ አንድ ፎርም ብቻ ነው መሙላት የምትችሉት። ሁለት ሶስት ጊዜ ደጋግማችሁ መሙላት አይኖርባችሁም፣ disqualify ያስደርጋችኋል ማለት ነው። ሌላው ሰባተኛውና ወሳኙ tip ፎርሙን በምትሞሉበት ጊዜ፣ አሁን ዲቪ ፎርሙን በምትሞሉበት ጊዜ አግብታችሁ ከሆነ ማግባታችሁን መጥቀስ ወይም መሙላት ይኖርባችኋል ማለት ነው። እንደዚሁም ልጆች ካሏችሁም ልጆቻችሁን ፎርሙ ላይ ማስገባት ይኖርባችኋል ማለት ነው።
ድንገት ዲቪ ቢደርሳችሁና ከዚህ ከዲቪ ፕሮግራሙ በፊት የተወለዱ ልጆች ከሆኑ አብራችሁ መሄድ አትችሉም ማለት ነው። ስለዚህ ልጆች ካሏችሁ ሁሉንም ዲቪ ፎርሙ ላይ መዘርዘር ይኖርባችኋል ማለት ነው። እንደዚሁም የትዳር አጋራችሁንም ሙሉ መረጃ እዛ ላይ መዘርዘር ይኖርባችኋል ማለት ነው። ስለዚህ ሰባተኛው tip የቤተሰብ አባል ካላችሁ፣ ካገባችሁ፣ ልጆች ካላችሁ እነዛ ነገሮች ሙሉ መረጃ ማስገባት ይኖርባችኋል ማለት ነው። ስምንተኛውና ወሳኝ tip ብለው ያስቀመጡት ዲቪ ፎርሙን በምትሞሉበት ጊዜ የሚሰጣችሁ confirmation number አለ። Unique የሆነ confirmation number አለ። ያንን confirmation number በጥንቃቄ ማስቀመጥ ይኖርባችኋል ማለት ነው። ይህን confirmation number ተጠቅማችሁ ነው ውጤታችሁን መጨረሻ ላይ check ማድረግ የምትችሉት ማለት ነው። የዲቪ ውጤቱ ይፋ በሚሆንበት ጊዜ መድረስ አለመድረሱን check ማድረግ የምትችሉት ይህንን unique የሆነ confirmation number ተጠቅማችሁ ስለሆነ አሁን ዲቪ ሞልታችሁ ስትጨርሱ የሚሰጣችሁን confirmation number በጥንቃቄ ማስቀመጥ ይኖርባችኋል ማለት ነው። ስልካችሁ ላይ ወይም ኮምፒውተራችሁ ላይ ራሳችሁ የምትሞሉ ከሆነ screenshot አድርጋችሁ ማስቀመጥ ይኖርባችኋል። እንደዚሁም ኢንተርኔት ቤት ወይም ኢንተርኔት ካፌዎች ላይ ሌሎች ሰዎች የሚሞሉላችሁ ከሆነ ደግሞ ይህንን ወረቀት ወይም confirmation number ኡን print አድርገው እንዲሰጧችሁ ማድረግ ይኖርባችኋል ማለት ነው። ምክንያቱም ይህ ከሌላችሁ በጭራሽ ውጤታችሁ ማየት አትችሉም። ምናልባት ደርሷችሁ እድሉን በዚህ ምክንያት ልታጡ ስለምትችሉ አሁን ላይ አስባችሁበት ማይጠፋ ቦታ በጥንቃቄ ማስቀመጥ ይኖርባችኋል ማለት ነው። ስለዚህ ስምንተኛው tip confirmation number ኣችሁን በጥንቃቄ ማስቀመጥ ይኖርባችኋል ማለት ነው። ዘጠነኛውና ወሳኝ tip ብለው ያስቀመጡት መመረጥ አለመመረጣችሁን check ማድረግ የምትችሉበትን website ነው እዚህ ጋር ያስቀመጡላችሁ። ስለዚህ dvprogram.state.gov የሚለው website ላይ ብቻ ነው check ማድረግ የምትችሉት ማለት ነው። ዲቪ ደርሷችኋል ወይስ አልደረሳችሁም የሚለውን ነገር እዚህ website ላይ በመሄድ ብቻ ነው check ማድረግ የምትችሉት። ስለዚህ ከዚህ ውጭ ምንም አይነት የዲቪ ውጤታችሁን check ማድረግ የምትችሉበት ምንም አይነት website አይኖርም ማለት ነው። መመረጥ አለመመረጣችሁን check ማድረግ የምትችሉት dvprogram.state.gov የሚለው website ላይ ብቻ እንደሆነ ነው የሚገልጸው። እስካሁን ድረስ ቻናሉን subscribe ያላደረጋችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። እንደዚህ ጠቃሚና አስተማሪ መረጃ ይደርሳችኋል። 10ኛውና የመጨረሻው ወሳኝ tip እዛ ፕሮግራሙ ላይ selected ሆንን ማለት interview እንቀርባለን ወይም ደግሞ ቪዛ አገኘን ማለት እንዳልሆነ ነው የሚገልጸው። በተለያየ ምክንያት fail ሊያደርግብን ይችላል። ስለዚህ ለዛ ራሳችንን ማዘጋጀት እንዳለብን ነው የሚገልጸው። እንደሚታወቀው ብዙ ሰዎች ዲቪ ደርሷቸው ወይም ከተመረጡ በኋላ በተለያየ ምክንያት fail ሲያደርግባቸው ሰምተን ወይም ደግሞ አይተንም ሊሆን ይችላል። ስለዚህ የኛም በተለያየ ምክንያት እንደዚህ ነገር ሊያጋጥመን ይችላል። ስለዚህ ለዚህ ራሳችን ማዘጋጀት ይኖርብናል። ይህንን ነገር ለመቀነስ አሁን ፎርሙን በምትሞሉበት ጊዜ በጥንቃቄ መሙላት ይኖርባችኋል። እያንዳንዱን information ወይም መረጃችሁን ትክክለኛ መሆን ይኖርበታል ማለት ነው። የተሳሳተ ነገር ካስገባችሁ ያን ነገር በኋላ ልትረሱት ትችላላችሁ። ስለዚህ ትክክለኛና እውነተኛ ነገር ካስገባችሁ ግን የመርሳት እድላችሁ ጠባብ ስለሚሆን በተቻለ መጠን ትክክለኛና እውነተኛ መረጃ ማስገባት ይኖርባችኋል ማለት ነው። ይህንን ማድረጋችን fail የሚያደርግበትን ምክንያት ሊቀንስልን ይችላል ማለት ነው። ስለዚህ ለዚህም ራሳችንን ማዘጋጀት እንዳለብን ነው የሚገልጸው። ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር። በቀጣይ በሌላ ጠቃሚና አስተማሪ ቪዲዮ እመለሳለሁ። እስከዛ መልካም ጊዜ ይሁንላችሁ።